በኢንፎርሜሽን መረብ ደህንነት ኤጀንሲ በተለይ ቴክኖሎጂን ከማበልጸግና ከማልማት እንዲሁም ከማስታጠቅ አንጻር የነበረው ትግበራ ምን ይመስል ነበረ?
በተለየ ትኩረት የሰራንበት አመት ነው። በዚህ አመት ትልቅ success ም ነበረን። Specially ወደ impact፣ ወደ ተጽዕኖ ወደ መፍጠር የመጡት ብዙ product ኦቻችን፣ ብዙ ምርቶቻችን ወደዛ የመጡት በዚህ አመት ነው ማለት እንችላለን። ከዚህ በፊት ከነበረው በጣም በተለየ መልኩ ማለት ነው። So ይሄ አመት ከዚህ በፊት የነበሩ product ኦችን ከማስቀጠል፣ አዳዲስ product ኦችን ከመስራት እና ደግሞ impact ከመፍጠር አንጻር በጣም ብዙ product ኦች ወይም ምርቶች አሉን። በጣም ብዙና እንዴት አድርገን ብናየው ይሻላል? በአንድ በኩል ለ individuals፣ ግለሰቦች ሊጠቀሙባቸው የሚችሉ product ኦች አሉ። Like እያንዳንዱ ሰው antivirus ኦችን download አድርጎ መጠቀም ይችላል። Firewall ኦች አሉ፣ የ encryption tool ኦች አሉ። እነዚህን እያንዳንዱ ግለሰብ እንደ ግለሰብ ሊጠቀምባቸው የሚችሉ product ኦች ናቸው። ሁለተኛ እንደ organization የግልም ይሁን የመንግስት ተቋማት ሊጠቀሙባቸው የሚችሉ ብዙ product ኦች አሉ። እነዚህ የ enterprise resource planning፣ የ document management፣ record management እንደዚህ አይነት ትልልቅ ሶፍትዌሮች ናቸው። እነዚህ በጣም በብዙ ሚሊዮኖች የሚቆጠር ብር የሚወጣባቸው system ኦች ናቸው። እንደዚህ አይነት ደግሞ category ብዙ ሶፍትዌሮች አሉ። ለብዙዎቹም ይሄን አስታጥቀናል። ለብዙዎቹም ተቋማት ይሄን አስታጥቀናል። ሌላኛው category ግን የደህንነት ሴክተሩ ነው። which እኛ ያለንበትና እነ ኒስ፣ እነ ፌዴራል ፖሊስ፣ ሌሎቹንም እነ መከላከያን ጨምሮ ጠቅላላ አድርጎ የሚይዘው ነው። ለእነዚህ ደግሞ ከ communication ጀምሮ የተለያዩ አይነት ስራዎቻቸውን የሚያሳልጡ system ኦች develop አድርገናል። Develop ብቻ አይደለም፣ ወደ ስራ ገብተው impact እየፈጠሩ ይገኛል።
በ2013 የስራ አካባቢን ምቹ በማድረግ ረገድ ምን አይነት ስራዎች ተሰርተዋል?
ኢመደኤ እንደምታውቁት ከዚህ በፊት የራሱ ቢሮ ያልነበረው ተቋም ነው። የተለያዩ ቢሮዎች በክራይ ሲዞር የነበረ ተቋም ነው። በተለይ በመጨረሻ ደግሞ እኛ ወደዚህ ተቋም ከመጣን በኋላ የማንረሳው በየአመቱ 87 ሚሊዮን ብር ለቤት ክራይ የሚከፍል ተቋም ነበረ። ስለዚህ በ2013 እንደ መጀመሪያ ተልኳችን አድርገን በከፍተኛ አመራር ደረጃ የወሰድነው ምንድን ነው? ተቋሙን ይሄ የተጀመረውን ቢሮ መስመር አስይዘን ለአገልግሎት ምቹ በማድረግ በተቻለ መጠን ከነበረበት የክራይ ቢሮ ወደዚህ ማዛወር ነበረ። በዚህም ረገድ እንግዲህ ከፍተኛ ስራ ተሰርቷል ብዬ አስባለሁ። ምክንያቱም ይሄ ቢሮ እኛ በምንመጣበት ጊዜ የዛሬ ዓመት መለስ ብለን ስናስብ፣ 2013 መጀመሪያ ላይ ሐምሌ ማለት ነው፣ መለስ ብለን ስናስብ ግቢው አስፋልት አልነበረውም። Staff ኡ የተመቻቸ ቢሮ አልነበረውም። Staff ኡ ብቻ ሳይሆን ከዋናው ዳይሬክተር ጀምረን ሁላችንም የራሳችን የምንለው የተመቸ ቢሮ አልነበረንም። ስለዚህ እኔ የማረሳው ለምሳሌ ሐምሌ፣ ነሐሴ፣ መስከረም አካባቢ ታች basement lobby የምንለው በተለምዶ እዛ አካባቢ ላይ ጥግ ይዤ ነበረ ስራዎችን ስሰራ የነበረው። ቢሮ የለንም፣ የሚመች መንገድ የለም። ውስጥ ለውስጥ የምትመለከቷቸው እነዚህ የምድረ ግቢ ውበት landscaping and beautification የምንለው ስራ አልተሰራም። እነዚህ ሁሉ ባልተሟሉበት ከሰራተኛው ጋር መግባባት ብቻ ደርሰን ወደዚህ move አደረግን። ከዚያ እንደምታዩት ይሄን የመሰለ ቢሮ፣ የሰራተኞቻችንን ቢሮ በሚመች ረገድ የግቢውም የምድረ ግቢ ገጽታ አሁን በሚታየው መልኩ እንዲሆን ትልቅ ስራ ተሰርቷል። ሶስት ዋና ዋና ታሳቢ የሆኑ አላማዎችን ይዘን ነበር ይሄንን ቢሮ ለማጠናቀቅ ጥረት ስናደርግ የነበረው። አንደኛ ከሁሉም በፊት ቢሮው በ2013 ዓ.ም. ስራ ሰርቶ መመረቅ አለበት የሚለውን እንደ ግብ አድርገን አስቀመጥን። ከዛ በተረፈ አንደኛ ንጹህ ቢሮ ሊኖረን ይገባል። ሁለተኛ አረንጓዴ ቢሮ ሊኖረን ይገባል። ሶስተኛ በጣም ቀለል ያለና ሀገር በቀል ቴክኖሎጂን ያማከለ ቢሮ እንዲኖረን ይገባል ብለን በዚህ ታሳቢ ቢሮዎቻችንን ዛሬ በምታዩት ደረጃ አድርሰናል። እንግዲህ በጣም በዚህ ደስተኞች ነን። የ2013 ትልቁ ውጤታችን አንዱና ዋነኛው ይሄ ነው።
አበባዬ ሆይ፣ አበባዬ ሆይ፣
እየተከታተላችሁ ያላችሁት በኢንፎርሜሽን መረብ ደህንነት ኤጀንሲ የተዘጋጀ የሚቀርብላችሁን ሳይበርኛ የቴሌቪዥን ፕሮግራማችንን ነው። ከቅድሙ መርሃ ግብራችን ተመልሰናል። በዛሬው ዕለት እንግዲህ የኢንፎርሜሽን መረብ ደህንነት ኤጀንሲ ሰራተኞችና አመራሮች የአዲስ ዓመትን ልዩ በዓል እያከበርን ነው የምንገኘው። በዚሁ በዓል ላይ የኤጀንሲው ሰራተኞች በሰላም ማስከበሩ ሂደት ላይ እየተወጡ ስላሉት ሚና ተነግሯል። እንዲሁም ደግሞ ከመከላከያ ሰራዊታችን ጎን መሆናችንን የምናስመሰክርበትን የአንድ ወር ደሞዛችንን አዋጥተን ለመከላከያ ሰራዊት እንደዚሁ ገቢ አድርገናል። ተመልካቾቻችን፣ እዚህ መድረክ ላይ እየተከናወነ ያለውን ደግሞ በትንሹ ቀንጨብ ቀንጨብ አድርገን ለእናንተ የምናቀርብላችሁ ይሆናል። አሁንም ቆይታችሁን ከኛ ጋር እንድታደርጉ የምጋብዘው ረድኤት መሻ ነኝ።
የተከበራችሁ እንግዶች፣ ዛሬ የኢንፎርሜሽን መረብ ደህንነት ኤጀንሲ ሰራተኞች ያለምንም ማቅማማት የወር ደመወዛቸውን ለመከላከያ ሰራዊት አባላት ሲሰጡ ታላቅ ኩራት ይሰማናል።
ለጀግናው የመከላከያ ሰራዊታችን እናንተም ይህንን ለማስመስከር ለሰጣችሁት አስተዋጽኦ በኢትዮጵያ ሕዝብ ስም እንዲሁም በጀግናው የመከላከያ ሰራዊት ስም እንዲሁም በመከላከያ ሚኒስቴር ስም እጅግ አድርጌ አመሰግናለሁ።
ወጥናይ ባሰብ ስንኮራረብ ጠላት ይስቃል፣ የአገር ሰርኳስ በማን ይደር?